ሆኑሽ በጣም comment።
ኧረ እኔ አይደለሁም።
የት ነው የሚያውቁሽ? ለምን ያሉ ታዲያ?
ኧረ እኔ live ም ገብቼ አላውቅም።
ታዲያ ለምን ዙዙ ዙዙ አሉ? ምን ሆነው ነው? እስቲ ጠይቂያቸው። እስቲ ምን አይተውብሽ ነው? ዙዙን አስገቢ።
Comment አይተው ይሆናል። Comment አስገቢ ስል።
ገረመኝ። በጣም አሽቃበጡልሽ እናንተ። ወይኔ ባልቦላው መለሰ እና ምን ላድርግ? እንቁላሉ እየተቀቀለ ግማሽ ላይ አቆመ።
አውዬ ኔትወርኬ data ዬ ብዙም አይደለም። ሳወራ ያው እንግዲህ ታገሽኝ ቢያቆራርጥ ድምጼ።
እሺ እናቴ ይታገዝሻል።
ኢትዮጵያ ስላለው እንትን አይሉ።
እሺ እኔ ውድ ከትውውቃችሁ ጀምሪ። ፍቅረኛሽን አይተሹ ልብሽ ከደነገጠበት ቀን።
እሺ ሀቡዬ፣ እኔ ውስብስብ ያለ ነው ማለት እንግዲህ ልንገርሽ፣ እኔ ወሎ ልጅ ነኝ፣ ግን እኔ ቤተሰብ አለኝ ወለጋ።
ማኪታዬ እሺ።
ወለጋ ቤተሰብ አለኝ።
አፍቃሪ ነሽ? የፍቅር ታሪክ ነው ወይስ የቤተሰብ ታሪክ? የፍቅር ታሪክ ነው አይደል?
የቤተሰብ አይደለም፣ የፍቅር ታሪክ ነው። ልነግርሽ ነው። የቤተሰብ አይደለም።
ሂጂበት። እኔ mute አደርግልሻለሁ።
ግን ያው ከመነሻው ነገር ስላልሽ ነው።
አዎ፣ ከመነሻው ከትውውቃችሁ ሀ ብለሽ ከተዋወቃችሁ እሱን ካየሽበት ቀን።
እሺ፣ እኔ ቤተሰብ አለኝ ወለጋ እና እኔ ተወልጄ የሚያደግኩት ወሎ ነው ማለት ነው። ከዛ ነቀምት የሚባል ነው ያሉት ቤተሰቦቼ። እዛ ለመሄድ ነው እዛ ሲሄድ መኪና ላይ ነው የተዋወቅነው ከልጁ ጋር። እሱም ወደዛ እየሄደ ማለት ነው፣ አገር አቋራጭ መኪና። ከዛ ያው ማለት የተዋደድነው እንደው ዝም ብሎ በዚህ በእይታ ነው፣ ያው በወንበር ማለት ነው። ተአየኝ፣ ግን ቋንቋ እሱ አማርኛ አይችልም። እኔ ደግሞ ጭራሽ ቋንቋውን አልችልም ያንን ማለት ነው እነሱን እና ግን ዝም ብለን እንዋደዳለን። ያው ተግባባን፣ ስልክ ተቀያየር። ግን እንዴት አድርገን እናውራ? ከባድ ነው። ከዛ አማርኛ የሚችል ጓደኛ አለኝ እያለ ለጓደኛው የሚፈልገውን ያወራል። ጓደኛው ነው እኔን የሚያወራኝ አብረው ሆነው ማለት ነው በስልክ። ከዛ ያው ሁል ጊዜም ከዛ መገናኘት ጀመር። ስንገናኝም ጓደኛው ጋር ነው አብሮ ማለት ነው። በቃ ሶስታችን ሁልጊዜም አንድ ላይ ነን የምንገናኝ። ምክንያቱም እሱ ከሌለ አንግባባም። ገብቶሻል? በጣም ከባድ ነው። ግን እወደዋለሁ፣ በጣም ይወደኛል። ብቻ ያው እስካሁንም አለን አብረን። ትንሽ ያወራር ችግር ስላለብኝ ነው እኔ ጓደኛውን ሁልጊዜ የሚተረጉምልኝ ምናምን። ከዛ ሽማግሌ ልላክ እና እንጋባ ሲለኝ እኔ ደግሞ ትንሽ እንቆይ ቢያንስ እኔም ትንሽ እንኳ የተወሰነ ቋንቋውን መልመድ አለብኝ አልኩኝ። ወይ እሱም ትንሽ መናገር አለበት። ገብቶሻል? የተወሰነ መቼም አብረሽ ስትኖሪ ሁልጊዜ ሰው ከባድ ነው። ገብቶሻል? ከዛ እሺ ምናምን አላልኩትም። እንደዚህ ስለው ሌላ ነገር ያሰብኩ መሰለው። እሱም እኔ እንደዛ ሳይሆን በቃ ቋንቋውን እስከመማር ድረስ ታገስተኝ ስለው ችግር የለውም እቤት የኔም እህቴ አማርኛ ትንሽ ትንሽ ትችላለች፣ እሷም ስላለች ትተረጉምልናለች፣ ምንም አታስቢ ምናምን ብሎሻል አለ። ያው በጓደኛው ነው ዝሮ ዝሮ ለእሱ ያወራዋል፣ ጓደኛው ነው እኔን የሚያወራኝ። ከዛ በኋላ አወራን፣ እሻል ሽማግሌ ተላከ። ያው ደግሞ ይሄ ዘረኝነት አለ አይደል? ያው ዘረኝነት ላወራ ሳይሆን በዛ ምክንያት ያው ቤተሰብ ታውቂያለሽ እንትን አለ። ከዛ እኔም የራሳቸው ጉዳይ ብዬ ያው ጨረስ ከልጁ ጋር ብቻ ሽማግሌም ተላከ፣ እነሱም እምቢ አሉ። በቃ የሆነ በቃ ሌላ ረብሻ ተፈጠረ። በቃ የእኛም ልጃችን አይደለሽም ተመልሰሽ ታልመጣሽ ምናምን እዛ ያሉት ቤተሰቦች ምንም አላሉ፣ ግን እዚህ ወደ ወሎ ያሉት ተመልሰሽ ታልመጣሽ ምናምን ሲሉ እኔም ልጅ አይደለሽም ምናምን አለኝ አባቴ። እሺ በቃ እኔ ቤተሰብ አላበጣብጥም ብዬ ተመልሼ ሄድኩ። ልጁን በጣም እወደዋለሁ። ከዛ ተረጋጋ፣ ሁሉን አመቻችቼ እንገናኛለን ምናምን ብዬ ለጓደኛው ነገርኩት። ከዛ በኋላ ጓደኛውን ነገረ። ከዛ እኔም ተመልሼ ሄድኩኝ ማለት ነው። ተመልሼ ሄድኩኝና ከዛ አሁንም ጓደኛው የምትገናኙበትን ነገር አመቻቹ። ልጁ ጭራሽ በቃ እኔ እንጃ አልቻለም ምናምን ሲለኝ እሺ እኔም እንደዛው ነኝ ምናምን እያልኩ ከዛ እኔ ያለሁበት ቢመጣ ምን ችግር አለው ምናምን አልኩት። ከዛ በኋላ እንዴት እዛ ይመጣል የሚያውቀው ሰው እንኳ የለ፣ እስቲ እዛ መጣ የት ሊሆን ሲለኝ እኔም እርግጥ እዛ ቢመጣ ከባድ ነው፣ እኔም የማረግበት ቦታ የለኝም። ከዛ አዲስ አበባ እንገናኝ በቃ ተባብለን አዲስ አበባ ነው የሄድኩኝ። እሱም አዲስ አበባ መጣ ማለት ነው። እንደገና ያው እዛ ደግሞ እንደገና ሌላ ጓደኛ ፈልጎ የሚያስተረጉምለት በቃ ሁልጊዜም የሆነ ሰው ያስፈልጋል። እኔ ደግሞ ብዙውን ጊዜ የሆነ ሁልጊዜ ብቻሽን የምትሆኝ የምታወሪው ሚስጥር ላወራ ብል እሱም ሊያወራ ብል ማውራት አይችልም። ብቻ መዋደዳችን ነው። ገብቶሻል?
ከዛ በመጨረሻ ላይ ከልጁ ጋር ቤተሰብም እምቢ አለ። ያው እኔም አሻፈረኝ ስል ተጋባን። ያው ቤተሰብም ምንም አላመጣም እሻሉ በቃ ምንም ማድረግ አንችልም። በእንትንም በቃ እነዚህ ልጆች ሀራም ይሰራሉ፣ አባትህም ካልሰጠ ልጅህ እንትን ከምትልበት ስጥ ምናምን አሉ። ተጋባን። ያው ጭቅጭቁም ሁሉም አለፈ። ተጋባን ከልጁም ጋር እኔም ወለድኩኝ ማለት ነው። ከዛ በመጨረሻ
በአስተርጓሚ ወለድ?
ሀውዬ ብቻ ከባድ ነው።
በአስተርጓሚ ወለድሽ?
አዎ፣ በአስተርጓሚ። ያው ትንሽ ትንሽ እኔም መሞከር ጀመርኩ። እሱም በአስተርጓሚ ስልሽ ሁልጊዜ ያለ ብቻ እየተግባባን ነው። እየተሰባበረን ቢሆን ትግባቢያለሽ፣ ግን እንዋችላለን። ከዛ በመሀል ጓደኛው የሚያስተረጉምልን ልጅ ማለት ነው መጣ አዲስ አበባ። እኛ ተጋብተን ወልደናል። እንግዲህ አሁን 4 አመታችን ነው። ከዛ መጣ። ያው ትንሽ ትንሽ እሰማለሁኝ እኔ ምናምን፣ የሆነ ባህሪው ተቀይሯል። የሚተረጉምልን ጓደኛ ያኔ ሙሉም ባልችልም እኔ አሁንም እንደሱ በቃ እሱ ሲመጣ በነፃነት ያወራዋል የሚፈልገውን፣ ለእኔም አንዳንድ የማይሆን ቃላት ይነግረኝ ጀመር ጓደኛው ማለት ነው። በቃ አለ አይደል? እኔም ግራ ገባኝ፣ ወልጃለሁ። ከዛ በኋላ ምን ማድረግ ጀመርኩኝ? ድምፁን መቅዳት ማለት ሁለታቸውም ሲያወራው ማለት ነው። ከዛ በዛ ተጣላን። እኔ የማይሆን ነገር ነገርኩ። እኔ የምለውን ደግሞ ምን ብሎ እንደሚነግረው አላውቅም፣ ፈጣሪ ይወቅ። እሱም ሌላ በቃ እኔ እነሱ ማለት በጣም ረብሻ መለያየት።
ዙዙ በፈጠረሽ ፍሬን ያዢ ፍሬን። ድምፁን ቀድተሽ ለማን ታስተረጉሚዋለሽ?
እሺ።
ባልሽ እና እሱ ሲያወሩ ድምፁን ቀድተሽ ለማን ታስተረጉሚዋለሽ?
ልነግርሽ ነው። ድምፁን ቀዳሁ። አዎ፣ ከዛ ለሌላ ልጅ ሰጠው። ሌላ የምትችል ነበረች እዛው እኛው አካባቢ። ጠፍቼ ሄድኩ። በቃ ልጁንም ጥዬበት ጠፍቼ ሄድኩኝ። ያንን ድምፅ እንደገና በኋላ ተጣልተን ምናምን ተቆየ በኋላ ነው ያስተረጎምኩት የቀዳሁትም ማለት ነው። ሌላ ነበረች እዛው ወሎ ኬሚሴ ልጅ ናት። እዛው እኔ ኮምቦልቻ ነኝ እና ጓደኛ ነበረችኝ፣ እሷ ትችላለች ኦሮሞ። ከዛ ተረጎመችለት ማለት ነው። ተረጎመችልኝ ለእኔ ያለውን እና ምንም መጥፎ ቃላት ያወራው የለም እና ያወራው ጓደኛው ነው ቀይሮ የነገር የገባሽ የሆነ አለ አይደል እኔን እንደማይፈልገኝ ብቻ አላውቅም። በጣም አጸያፊ ቃላት ነው የነገረኝ ማለት ነው። እንድንለያይ ፈልጎ ይሆን አላውቅም። በኋላ ላይ እኔም እንደገና እችን ልጅቱን በቃ ነገርኩት፣ አናገረችልኝ እቺ ጓደኛ ሁሉንም ነገር እንደዚህ እንደዚህ ብሏት ነው ምናምን የማለት። ከዛ ልጁ ጋር ይደባደባሉ። እንዴት እንደዚህ ትላታለህ አንተም? ከዛ እሱም ሲነግራት እኔ ያላልኩትን ሁሉ ነግሮታል ለሱ ማለት ነው። እኔም እኮ እንደዛ ስላለኝ ነው ምናምን ውጭ ብሎ አባሮኝ ነበር። ከዛ እኔም ሄድኩ ጠፍቼ በቃ አልመለስም ብዬ። ከዛ በኋላ እሱም ጋር ተደባደቡ፣ እስር ቤት ገባ ባለቤቴ ማለት ነው። ተለያየን አልኩሽ ሄድኩ አልኩሽ እንጂ አልተፋታንም፣ ኒካችን አለ። እስር ቤት ሲገባ ልጁን እንትን ብሎታል። በጣም የሆነ ጎርቶታል ጭንቅላቱ ላይ ማለት ነው። ተደባድበው ማለት ነው። በምን እንትን እንዳለው አላውቅም፣ ብቻ ተደባድበዋል። እኔ እዛ ነው ያለሁት። ልጄ ደግሞ ብቻዋን ናት እዛ።
ባልሽ ጎጂ ነው ተጎጂ?
ባሌማ እስር ቤት ገባ። ልጁን ፈንክቶታል። በጣም ተጎድቷል። ሐኪም ቤት ገባ። ጓደኛው ማለት የሚያስተረጉምበት።
ገባኝ። ባልሽ ኃይለኛ ነው፣ ፈነከተው እና እስር ቤት ገባ።
አዎ፣ እኔ ደግሞ ልጄ ደግሞ ግድ እዛ ጎረቤት ነበር። ያው እሱን ሲያስሩት ጎረቤት ናት ልጄ፣ ገባሽ? የጎረቤት አደራ አላቸው። ጎረቤት ነው የያዟት። ከዛ እኔ ምንም አማራጭ የለኝም። መጣ ቤተሰብ የራስሽ ጉዳይ ብለው ትተውኛል። እኔ ማለት ወደሽ ገብተሻል፣ እኛ እንዳት እንዲ ነገር እነሱንም አላማክርም እንዲህ ሆንኩም አልላቸውም። ከዛ በኋላ ሄድኩኝ። እሱም እስር ቤት ነው። በቃ ከበደ ሀይባዬ እኔ ለምን እንደሆነ አላውቅም፣ ብቻ እንትን አለ እስር ቤቱን አስረዘሙበት። የዛኛው ቤተሰብ ደግሞ ኃይለኛ ናቸው። በቃ እስር ቤቱ እንዲረዝም ይሆን እኔ ስለ እስር ቤት የማውቀው አላውቅም፣ ስለ ሕግ የማውቀው ነገር የለም። ገብቶሻል? በምክንያት ብቻ ተካረረበት፣ ሌላም case ምናምን በማድረግ ማለት ነው። ከዛ አሁን ከታሰረ አመቱ ገብቶሻል። ከዛ እኔም ፓስፖርት አውጥቼ መሄድ አለብኝ። ያው መቼም ልጄ እኔ ነኝ ያለኋት። በፊት ማሻአላ እሱ ነበረ። ከዛ እኔም በቃ አረብ ሀገር መሄድ አለብኝ ብዬ ምን ብዬ ሁሉን ነገር ጨራርሼ ልበር ያልኩ ቀን ማለት የበረራ ቀን ሁሉን ጨራርሻለሁ። ተፈታ እሱ ማለት ነው። ከዛ ተፈታ። እኔም አይ እኔ ካሁን በኋላ ብዬ ፈራሁ። በቃ አለ ሰው እንደዛ አድርጋ ደባድባ ምናምን የማለት እኔም ልጄን ይዤ በቃ እኔ እናንተ እንለያይ፣ ከዚህ በኋላ አብረን መሆን አንችልም። አሁንስ ቢሆን ማን ሊያግባባ ነው? ድጋሜስ ብንጣላ ምናምን ብዬ እንትን አልኩት። ልጄን ይዤ መልሼ እዛው ሄድኩ ቤተሰብ ጋር ማለት ነው።
ከዛ ሀቡዬ በቃ ጨነቀኝ፣ አላቅም። እሱም አሁንም አልተጣላንም። ያው በዛ ጠብ እኔ ቂም ያስኩኝ ብቻ ጭንቅላቴ ላይ የሚመላለስ አለ፣ የውሸትም ቢሆን ይሆናል ውስጥሽ ቂም የሚይዝ እንዲ አሁንም ብንጣላ ሁልጊዜ እስከ መቼ ባስተርጓሚ ያውች እኔ አልችልም። ትንሽ ትንሽ ብቻ ነው ግን ሙሉ ቢያንስ በደንብ መግባባት አለብሽ። አብረሽ ስትኖሪ ከባድ ነው። ከዛ እኔ በዚህ ምክንያት አሁን ቤተሰብ ጋር ነው ያለሁት እኔ ማለት ነው። እኔ ምን ትይኛለሽ? ወላሂ እኔ ጨንቆኝ ነው ሀይባዬ። ልጁ በጣም ጥሩ ልጅ ነው፣ ግን ከበደኝ። እኔ አላቅም።
እናንተ ባልቦሎ አስሬ እየመለሰ አስቸገረኝ።
እና ምክርሽን ነው የምፈልገው።
4 አመት ሙሉ በአስተርጓሚ ነበር አብራችሁ የኖራችሁት። 4 አመት ሙሉ ሰው እያስተረጎመ ሰው ሆኖ
አዎ፣ እያስተረጎመ ሁልጊዜ ያው የምንግባባበትም ይኖራል እኮ ሀይባ፣ እንትን እያልን ማለት እየሰባበረም ቢሆን ያወራኛል። ግን ደግሞ የሆነ ሙሉ አንዳንዴ ያለ ብዙ ነገር ሲያወራ ምናምን ሚስጥር ያልሆነ ነገር ምንም ሆነ ብቻ አላውቅም። በሰው የሚተረጉምልን አሉ ብዙ የሚችሉ ስላሉ ማለት ይነግሩኛል። እኔም ከዛ በቃ ያው አንዳንድ ብቻችንም ስንሆን ዝም ብለን እንግባባለን። ሳይ ማለት በሁሉም ሁሉንም ባይሆን የገባኝ ይገባኛል፣ ያልገባኝ አይገባኝም። እሱም እንደዛው ገብቶሻል አምልሽ።
ከባድ ነው። ብቻ በቋንቋ ሳትግባቡ አንድ ቤት
ብቻ በእንደዛ ቆየን። የተጣላ ነው በቃ እሱ በነገረኝ ጓደኛው በነገረኝ ጓደኛው በነገረው ነው የተጣላ ነው። ግን ያኔ ከቤት ውጭ ሲለኝ እኔም ለሱ ብዬ ብዙ ነገር ሁኛለሁ። ገብቶሻል። ያቺ ነገር ምንስ ባደርገው እንደ የእውነት አድርጌ ቢሆን ለምን ከቤት ውጭ አለኝ ብዬ የሆነ ቂም ውስጥ የያዘ በቃ እንጂ ሌላ ጠብ የለም።
ብሎት ነው እኔን ትፈልገኛለች ብሎት ነው ጓደኛው።
እኔን ትፈልገኛለች ሳይሆን በቃ እኔ ከሌላ ጋር እንደማወራ ምናምን አንተ ቋንቋ ስለማሰማ በስልክ ስታወራ እኔ ብዙ ጊዜ እሰማታለሁ። ገብቶሻል። እኔ ጭራሽ የማወራው እንኳ የለኝም።
አንተ ቋንቋ ስለማትሰማ ነው እኔ ከሌላ ወንድ ጋር ስታወራ እሷ ሰምቻታለሁ አለው።
አዎ እንደዛ አለው ማለት ነው ለሱ። አዎ እንደዛ ነገር በቃ ሌላ ጋር እንትን እንደማደርግ አድርጎ ኧረ ሚስት አለው።
የእናንተን ጋብቻ
ኧረ
ታዲያ ለምን ይሄ ክፋት አስፈለገ? ቀን
ኧረ ሚስት አለው ፈልጎኝ ነው
እኮ ምናልባት እሱ ከሚስቱ ጋር ደስተኛ አይደለም ይሆናል። በእናንተ ፍቅር ቀንቶ
አዎ እኛ ጋር እራሱ ብዙ ጊዜ ተቀምጧል። እኛ ጋር ኖሯል
እኮ እያየነዋ ፍቅራችሁን ስትሳሳሙ ፍቅራችሁን እናንተ በሱ ፊት ስትሳሳሙ ምን ስትሉ እያየ እንዴት ቤታችሁ እናንተ ወንድ ታስቀምጣላችሁ?
ብቻ ነው ያላቅም ጨንቆ
ባልና ሚስት በፊት ለፊቱ ስትሳሳሙ ፍቅር ስትሰሩ ምን ስትሉ ሲያይ ደግሞ ይፈላል፣ ይቀናል። በቃ ፍቅራችሁን አይቶ
ኧረ ሀይባ መሳሳም ሳይሆን
እኮ ይቀናል። ማንም ሰው ይቀናል። ቅናት የሰው ልጅ ላይ ያለ ነገር ነው እና ግን አሁን ሰውየው ምን አረገሽ? አንቺ ለምን ሁለተኛ እድል አትሰጪውም? ጥሩ ሰው ነው፣
ከዛ ሰውየው ደግሞ አዎ ሰውየው ደግሞ በቃ የማይሆን የማይሆን ነገር አለ አይደል? እንደዚህ እያለች ነው ምናምን ማለት ድሮ የሚወለው ሴቶች እንደዚህ ናቸው። በቃ አጸያፊ ቃል አለ አይደል? እንደዛ ብሎ አለ። እኔ ጓደኛዬን ከሱ እንደዚህ አልጠብቅም እንደዚህ ይልሻል ብዬ ምናምን እኔ ታሳዝኛለሽ። በቃ እኔ ብዙ ነገር ሆነችለት እንደዚህ ይሄን ቃል ማለት እኔም አመንኩት። ብዙ ነገር ነው ያለኝ ሀይባዬ እንደዛ ሲል እንዲህ ልጅ እንዴት እንደዚህ ይለኛል ማለት ውስጤ በጣም እንትን አለ። ለእሱ እንግዲህ ብዙም ነገር ሊለው ይችላል ብቻ አላውቅም። በጣም ከዛ እሱ ደግሞ ከቤት ውጭ ብሎ ያች ናት እኔ ከቤት ውጭ ብሎ ያባረረ ብቻ ነው። ይችን ደግሞ ይችላታል እሱ ውጭ ያለኝ እኔን ባፉ ማለት ነው። ውጭ የምትለዋን ቀን አንዳንድ ያወራል። ያቺ ቂም የሆነችብኝ ግን ከዛ በኋላ ይቅርታ አለ። ያንን ባልኩበት እኔ እሱ እንደዛ ስላለኝ ተናድጄ ነው እንዴት እንደዚህ ታደርጊኛለሽ ብዬ ምናምን ብሎ ከዛ ጓደኛ ደግሞ ነገረችኝ እዛ ያለችዋ ማለት ነው። እኔ እሱን ያለሽ ንገሪ ብያት ማለት ነው። ከዛ እሷ ደግሞ እኛን ለማስታረቅ በጭራሽ በዚህ ምክንያት መለያየት የለም። እኔማ በቃ ልታረቀው እወዳለሁ
ቋንቋ ተማሪ ወይ እሱ አማርኛ ይማር። ከዛ ራሳችሁ ያለ አስተርጓሚ
እሱማ እየተማርኩ ይለኛል። ቀስ በቀስ ይለመዳል ነው የሚለው እሱማ።
No, class አይገባም እንዴ? ከፍሎ አይማርም? ትምህርት ቤት አለ እኮ ቋንቋ ትምህርት ቤት።
እየተማረ ነው አሁን እሱ።
ሲጀመር እየተማረ እንደ በፊቱ አይደለም፣ ያወራል ግን
ስለዚህ በቃ
ከፍሎ ሳይሆን እኔ እንጃ እንዴት እንደሆነ፣ ከፍሎ ግን አይደለም፣ እየተማረ ነው።
አንቺ ከወደደሽ አንቺ ከፍሎ ይማር፣ ከፍሎ ይማር፣ ከፍሎ አማርኛ class ይውሰድና ይማርና አብራችሁ ሁኑ። ቋንቋ አይገድባችሁም። እናንተ ይህን ያህል እየተወደዳችሁ ወልዳችሁ
ወላሂ ገራም ነው። አድርግ ያልኩትን ሁሉ ያደርጋል። እንደዚህ ገራም ነው። ግን እኔ ውስጤ ላይ ደግሞ እሽለው እንዴት ከቤት ውጭ ብሎ ያባረኛል? እዛ አዲስ አበባ የማውቀው ሰው እንኳን የለኝም። እንዴት እንደዛ ይለኛል ማለት።
ኧረ አንድ ነገር ይዘሽ እኝኝኝኝ አለፈ፣ በቃ አለፈ።
በዛ ላይ ሲሄድ
ከቤት ውጭ ያለሽ ጊዜ አለፈ። ተታረቃችሁ። አንቺም ጥፋተኛ ነበርሽ፣ እሱም ጥፋተኛ ነበረ። አለቀ፣ በቃ አለፈ። ይቅር ተባብላችኋል። ይህ ሰውዬ አልማገጠ፣ ይቅር በይው። አብራችሁ ሁኑ። አንቺ ወይ የእሱን ቋንቋ ተማሪ ወይ እሱ አማርኛ class ይውሰድ። አማርኛ ቀላል ስለሆነ አማርኛ ይማር እሱ። ከወደደሽ ይሄንን ያድርግ፣ ከፍሎ አማርኛ ይማር። አለቀ። ችግራችሁ ይሄን ከባድ አይደለም፣ simple ነው። እሺ ውዴ።
እሺ በቃ አመሰግናለሁ። ብቻ ጨንቆኝ ነው ላማክርሽ፣ እንድትመክሪ ፈልጌ ነው።
እሺ የእኔ እናት፣